ዳኒ ለሩታ ቤት ተከራየ። ነገር ግን እሷ ዛሬ ያለችበት ሁኔታ ለመናገር እንኳን ይከብዳል። ሀይሚ ታማ ሆስፒታል ገብታ ስትመረመር ነፍሰ ጡር ናት ለሚለው ትክክለኛው መረጃ በዚህ ቪዲዮ ትሰሙታላችሁ። እንግዲህ ዳኒ ከኋላው አይዞ በርታን ያለሁ ያለው ሰው ያለ ይመስል ሩታና አብርሽን ለመለያየት ቀበቶን አጥብቆ ታጥቆ ነው የተነሳውኝና የንቀቱ ንቀት የድፍረቱ ድፍረት ልክ እንደ ሙሽራ ዝንጥ ብሎ አበባውን ይዞ ቤታቸው ሄዶ አንቺ የአብርሽ ሳትሆኚ የኔና የኔ ብቻ ነሽ፣ ከእሱ ጋር ሆነሽ ደስተኛ አይደለሽም፣ የውሸት ነው የምስቂው፣ ስለዚህ አበባይን ተቀበይ ብሎ ሩታን ሲያስጨንቃት ነበር። የሩታ መጨነቅ ወይንም እግሩ ላይ ወድቃ መማጸኗ፣ የጽጌ ማልቀስ፣ መከፋት፣ ማኩረፍ ለእሱ ግድ አይሰጠውኝም። ሀሳቡ ሩታና አብርሽን ለያይቶ ሩታን የራሱ ማድረግና ማድረግ ብቻ ነው። ልክ እንደ ባለቤት በቤታቸው ጎርደድ እያለ ውሃውን እየቀዳ እየጠጣ ሩታ ስትማጸነው ግድም አልሰጠውኝ። መውደድ ወይንም ማፍቀር ሩታ ደስተኛ አይደለችም ብሎ ማሰብ እንደዚህ ከሆነ በጣም ያሳፍራል። ከዚህ በላይ ድፍረት ወይንም ንቀት ከየትም ሊመጣ አይችልም እና የአብርሽን መምጣት እየተጠባበቀ ነበር። በስተመጨረሻም ልክ አብርሽ ሲመጣ ያየውን ነገር ማመን ያቃተው። ሰሞኑን የሩታና የዳኒ ግንኙነት ምንድን ነው ብሎ ውዝግብ ውስጥ ያስገባው፣ አሁን ደግሞ ዳኒ አበባ ይዞ ቤቱ ሲያገኘው በጣም ተናዶ ስሜታዊ ሆኖ ዳኒንም ሩታንም ከቤት አባሯቸዋል ማለት ነው። የዳኒ ፍላጎት ይሄ ነበር። እንግዲህ ይሄም አላንስ ብሎትኝ አሁን ደግሞ ለሩታ ከነ ሙሉ እቃው ቤት ተከራይቻለሁ፣ ሩታ የት ነሽ እያለ እየፈለገ ይገኛል ማለት ነው። ትናንትና እንግዲህ አብርሽ ከቤት ያስወጣት በቢጃማ ነው። እኔ በትናንትናው ቀን ሩታ በጣም ነው ያሳዝነችኝ። አንድ ሳምንት ሙሉ ስታናድደኝ ቆይታ ምክንያቱም ዳኒን አሳፍራ መመለስ እየቻለች ለአብርሽ መልስ መስጠት፣ ዳኒን ደግሞ ከህይወቷ ከአንዳንድ ማስወጣት እየቻለች እሷ ዝም ዝም ብላ የልብ ልብ እንዲሰማው ቤቷ እንዲመጣ አበባ ይዞ ልክ እንደ ባለቤት ጎርደድ እያለ ከዛ ከዚህ እያለ የአብርሽን መምጣት ሲጠባበቅ እነሱን ለማጣላት ጥሮ የተነሳውን ሰው በአጭር ማስቀረት እየቻለች ግን አላደረገችውም። ይህን አለማድረጓ ደግሞ ለእሷ መስዋዕት አስከፍሏታል ማለት ነው። እና አሁን በአሁኑ ሰዓት ሩታ የት እንዳለች የት እንደገባች እንኳን የሚታወቅ ነገር የለም። በስርዓት እንኳን ልብስ አልለበሰችም። ቢጃማ ነው ለብሳ ከቤት አብርሽ ያባረራቸው። ምክንያቱም ደግሞ ልክ ጥያቄው ሳይመለስ ሌላ ጥያቄ ነው አብርሽ እየተፈጠረበት ያለው። በእርግጥ ሩታን በዚህ ደረጃ መጠርጠር አለበት ብዬ አላስብም። በሰዓቱ እኔ ምን አገባኝ፣ ምን ላድርግ፣ እሱ ነው ቤቴ የመጣብኝ ብላ ብትማጸነውም አብርሽን ነገር ግን በጣም ስሜታዊ ስለሆነ ዳኒንም አበባውንም እንደዚሁም ደግሞ ሩታን ገፈታትሮ ነው ከቤት ያስወጣቸው ማለት ነው። እና ለሚወዱት ለሚያፈቅሩት ሰው ደስተኛ ሆኖ እንዲኖር እንዲስቅ የሚፈልግ ሰው እንደዚህ ያደርጋል ብዬ አላስብም በጭራሽ። ዳኒ በጣም ተንኮለኛና ተንኮልህ ጥግ አጣ። ወይንም ደግሞ እንዴት ጽጌ እዛ ጋ እያለቀሰች እየተከዘች ለምን መቶ ታረቀኝ እንደዚህ ሊያረገኝ ከሆነ ብላ እንባዋን እያዘራች ትገኛለች። እዚህ ጋር ደግሞ ሩታ እባክህ ተወኝ ብላ እግር ላይ ወድቃ ስትማጸንህ እኔ ከአብርሽ ጋር ደስተኛ ነኝ ከእሱ ጋር ህይወት የመቀጠል እፈልጋለሁ ብላ ስትማጸንህ ጭራሽ እነሱ እንዲጣሉ የአብርሽን መምጫ ተጠባብቀህ እሷንም ከቤት እንድትባረር አንተም ደግሞ ከአብርሽ ጋርም ከእሷ ጋርም ያለህ ነገር እስከ መጨረሻው እንዲቋረጥ አድርገሃልና እኔ ሩታ ባደረገችው ነገር በመጀመሪያው ብናደድም በትናንቱ ግን በጣም ልቤ የተሰበረው። ምክንያቱም እዚህ ጋር ቤተሰብ አለ። ከዚህ በፊት ቤተሰብ ምን ሲናገር ነበረ? በጣም ብዙ ነገር ተናግሯል። በተለይ ደግሞ የሩታ እህት በዚህ ሰዓት ምን አይነት ስሜት ይሰማታል የሚለውን ቤተሰብ እናንተ መገመት ትችላላችሁ። እና እንግዲህ በራስሽ ተመሪ፣ በወንድ አትመሪ፣ በሱ ሀሳብ ነው የምትመሪው። ብዙ ጊዜ እህቴ በራሷ ሚሉ አትመራም እያለች እህቷም እናቷም ደግሞ ለምንድን ነው ሰው ሚልሽን ብቻ የምትሰሪው ብላ ብዙ ነገር ቪዲዮ ሰርተዋል። ቪዲዮውን ካላያችሁት ወደታች ወረድ ብላችሁ ታያላችሁና አሁን ዛሬ ይሄ ነገር ሲፈጠር ምን አይነት ስሜት ይሰማቸዋል? እንግዲህ ቤተሰብን ትታ አብርሽን ብላ ፍቅሩን ብላ እሱን አክብራ ከእሱ ጋር መኖር ከጀመረች እንግዲህ በጣም ብዙ ወራቶች ተቆጥረዋል። ሰርጋቸው ደግሞ በቅርብ ነውና በዚህ መሀል ገብተህ ያንተ መበጥበጥ ይሄም ደግሞ አላንስ ብሎ ጭራሽ ሩታን እኔ አኖራታለሁኝ፣ ቤት ተከራይቻለሁ፣ ሙሉ ዕቃ አሟልቻለሁ፣ ከአብርሽ በላይ ደስተኛ አረጋታለሁኝ። የሩታ ስልኳን አጠፋፍታለች። ስትወጣም ደግሞ ስልክ አልያዘችም። ሲጀመር በቢጃማ ስለሆነ ያስወጣትኝ ሳታስብ ነው ከቤት ያስወጣትኝና ምንም ነገር የለም። የትና የት እንደሄደች የሚታወቀው ነገር የለም። ባካችሁ ጓደኞቿ ወይንም ደግሞ አንዳንድ ሰዎች የምታውቁ ካላችሁ ያለችበትን አድራሻ ለእኔ ንገሩኝ፣ እኔ እሷን ቀብረር አርጌ መኖር አያቅተኝም ብሎ ዳኒ መልእክት አስተላልፏል። እንግዲህ ለትንሽ ሰዓት የቆየ መልእክት ነው። መልእክቱን ካስተላለፈ በኋላ ምን እንደተፈጠረ ባላቅም ከትንሽ ሰዓታት ወይንም ደቂቃዎች በኋላ መልእክቱን መልሶ አጥፍቶታል ማለት ነው እና እኔ በጣም ነው ልቤ የተሰበረው። በእነሱ መሀል ይሄ ነገር ይፈጠራል ብዬ አንድ ቀንም አልጠበቅኩም። ወይንም ደግሞ ዳኒ ይሄን ነገር ያደርጋል ብዬ እኔ እስከማውቀው ድረስ መልካም ልጅ እንደሆነ ነው እና ይህን ነገር በመካከላቸው ገብቶ ሌላ ታምር ያደርጋል ብዬ ላስብም ወይንም ደግሞ ይሄ ነገር ይሆናል ብዬ በጭራሽ ላስብ አልችልም። እና ዳኒ ያረከው ነገር በጣም ጥፋት ስለሆነ የሩታን ደስታ የምትፈልግ ከሆነ አንተ በቅናት ተነሳስተህ ወይንም ደግሞ እሷ ስላመረባት ትልቅ ደረጃ ስለደረሰች ያንተ ማድረግ አትችልም። ስለዚህ የእሷን ህይወት አታበላሽ፣ ህይወቴን ተወልኝ እንዳለች ሁሉ መተው አለብህ። ሩታ በሰዓቱ መማፀን ሳይሆን የሆነ ዱላ መተሽ እግሩን መስበር ነበረብሽ። ልክ እኔ በአንቺ ቦታ ብሆን ይሄን ነገር አደርገዋለሁ። ምክንያቱም እንደዚህ አይነት ወንዶች ጥጋቸውን ማወቅ አለባቸው ብዬ ነው ማስበውኝና በጣም ብናደድም ነገር ግን ምንም ማድረግ አልችልም። ወደ ሀይሚ ጋር ስመጣላችሁ ቤተሰብ እንግዲህ ሀይሚ ወታ በጣም ከፍቷት እያለቀሰች ብቸኛ ነው እየተሰማኝ ነው ውስጥ የምን እንደተፈጠረ አላቅም ብላ በሰራችሁ ቪዲዮ ብዙዎቻችሁ ሀይሚዬ ታማ ሆስፒታል ገብታለች፣ እንደዚሁም ደግሞ ስትመረመር ነፍሰ ጡር ናት እያላችሁ ቪዲዮ የሰራችሁ ሰዎች አላችሁ። በእርግጥ ትናንት ማንም ሰው ቪዲዮ አልሰራም ከእነሱ group ላይ ወይንም ሀሰን ሙቤ ወይንም ብሩኬ የተለያዩ ሰዎች ቪዲዮ እንዳልሰሩ እናውቃለን። መልስ መስጠት ነበረባቸው ወጥተው፣ ነገር ግን ይሄን ነገር አላደረጉም። ያለው መረጃ ምንድነው? ዛሬ በአዲስ ቪዲዮ ይመጣሉ ቤተሰቦች። ሀይሚ ደበረኝ ወይንም ደግሞ እንዴት ነው አጠገቢ ያሉ ሰዎች ሁሉ ልክ እንዳሉ አይሰማኝም ያለችበት ምክንያት ሴት ናት። የወንድ ጓደኛ የሴትን ውስጥ ወይንም ደግሞ ሴት የሚሰማትን ነገር ሊያውቅ አይችልም የወንድን እንጂ፣ ማለት ስሜታችን የተለያየ ስለሆነ ያን ነገር ለማላካፍለው ነው እንጂ ያለችው እዚህ ጋር ታመሜ ሆስፒታል ልገባ ነው ወይንም ደግሞ የሆነ ችግር አለብኝ አላለችም። ነፍሰ ጡር ናት ለሚለው ነፍሰ ጡር ሰው በንፋስ አያረግዝም አይደለ? ቤተሰቦቼ እንግዲህ እንደሚታወቀው ከፍቅር ነው ማለት ከቡራ ጋር ፍቅር አለባቸው። ግን ያን ነገር ደግሞ ይፋ ማድረግ አልችሉም። Maybe ያ ነገር ሊሆን ይችላል የረብሻት ከእሱ ጋር ባሳለፈች ቁጥር እሱ ደግሞ አልረዳ ስላላትኝ ያ ነገር ሊረብሻት ይችላል እንጂ በጭራሽ ጤነኛ ናት፣ አልታመመችም። እሺ